ተመልሰናል። ጃፓን 37 ሚሊዮን ዜጎቿን መብራት እንዲያጠፉ አሳሰበች። በሚያሳዝን ሁኔታ ግን ሙሉ የጃፓን ሕዝብ አጥፉ ከተባሉት 37 ሚሊዮን ዜጎች ውጭ አድርገው ነው ራሳቸውን የሚያስቡት። የጃፓን ሕዝብ ግን በቃ መብራት ሲመጣ መጨፈር የሚባል ነገር አያውቅም ማለት ነው። ራሱ ሕዝቡ እያጠፋ እንዴት ይጨፍራል?
ጃፓናዊነት መልካምነት ማለት ይሄኔ ነው ማለቴ ካጠፉት። ለነገሩ ከ125 ሚሊዮን ህዝብ 37 ሚሊዮን ህዝብ ያው ህሊና ያለው አይጠፋም። ሌላኛው የእኛ ሀገር መብራት ኃይል ህዝቡ ይሄንን ዜና ሰምቶ ምንም እንዳይሰማው ማሳሰቡ የማይቀር ነው። ምክንያቱም የጃፓን መንግስት እንዳደረገው ህዝቡ ራሱ መብራቱን ማጥፋት ብንጀምር ብዙ ወጣቶች ከስራ ገበታቸው መፈናቀላቸው አይቀርም ብለው ነው እንጂ ኢትዮጵያዊ አያጠፋም ብለው ፈርተው አይደለም። የጃፓን መንግስት በሀገሪቱ በተከሰተው ከፍተኛ ሙቀት ሳቢያ የኃይል መቆራረጥ እንዳይከሰት በመስጋት ነው ፍጆታውን እንዲቀንሱ ያሳሰበው። ትንሽ ግን ከባድ የሚያደርገው በሙቀት ምክንያት ነው እጥረቱ የተከሰተው ማለታችሁ ነው። ክረምት በዘነበ ቁጥር ይጠፋል። አሁን በበጋ ምክንያት ሰጣችሁ። በቃ ፈጣሪ ነው የሚደርስልን።
ኢራን በኒውክለር ጉዳይ ንግግር የምታደርግበትን ዕለትና ቦታ እንደምታሳውቅ ገለጸች። ከኒውክለር ዋነኛው ጥቅም የቀጠሮ ቦታና ሰዓት እንድትመርጥ ያስችልሃል። ማንም እንዳሻው አይጠራህም፣ ያለ ፕሮግራምህም አይመጣም። የሌለው ግን በሚያሳዝን ሁኔታ የትም ይመቸኛል። በጎበዝ አለቃ የተማረረችው ናይጄሪያ ለዜጎቿ የጦር መሳሪያ ልታስታጥቅ ነው። ታዲያ ቆይ ጎበዝ አለቃውም እንደ ዜጋነታቸው ጦር መሳሪያ አይገባቸው? ጎበዝ አለቃ እኮ ሙገሳ ነው የሚመስለው። ሁሉም ታጥቆ ግን ቆይ ማን ሊጸልይ ነው? ለነገሩ ጥንቃቄና ሃይማኖት አይገናኝም ተብሏል። ስለዚህ ታጥቆ መጸለይ ይቻላል። ትንሽ ከቆየ ደግሞ የታጠቁት ህዝቦች ወደ መንግስትነት ራሳቸውን ይቀይራሉ። ዘመናዊ የግጭት መከላከልና አፈታት ስርዓት መዘርጋት ጊዜ የማይሰጥ ጉዳይ ነው ሲሉ የፌዴሬሽን ምክር ቤት አፈጉባኤ አገኘሁ ተሻገር ተናገሩ። ይሄ ከባህላዊው የሚለየው የሚወያዩበት ጠረጴዛ ዘመናዊ መሆኑ ነው። እኔ እስከማውቀው ግጭት ግጭት ነው፣ ባህላዊ ዘመናዊ የለውም። ግጭቱ የድሮ ዕቃ ስለሆነ እኮ ነው መርገብ ያቃተው። ግብጽ ከካይሮ በስተምስራቅ አቅጣጫ 50 ኪሎ ሜትር ርቀት ላይ የምትገነባው የአስተዳደር ከተማ የመጀመሪያ ምዕራፍ ግንባታ ከ70% መጠናቀቁን አስታወቀች። እንዲህ በምዕራፍ መከፋፈል ግን የት ሰምተሻት ነው? መቼም እኛ ስለ አባይ ስንል ሰምተሻት መሆን አለበት። ካይሮም ግን አደባባይ ላይ ክላክስ እየተደረገ ካልተቀወጠ ምኑን 70% ተጨረሰ? ኢራን ከዓለማችን ጠቅላላ ሕዝብ ብዛት ውስጥ 40% ድርሻ ያላቸው አምስት ሀገራት ስብስብ የሆነው በምህጻረ ቃል ብሪክስ የሚለው መጠሪያ የሀገራት ስብስብ ለመቀላቀል ማመልከቷን ገልጻለች። እዚህ ውስጥ ደቡብ አፍሪካ ምን እየሰራች እንደሆነ ግን አልገባኝም። ኢራን ግን አናባቢ ፊደል ለመሆን ፈልጋ ነው ልግባ የምትለው። እዛ ላይ ብቻ ነው ጥቅሟ የታየኝ። የውጭ ማስታወቂያ ደንብ መጽደቁን የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ገለጸ። እንግዲህ የደላላ ማስታወቂያ፣ ሹገር አገናኞች፣ ባህላዊ ሕክምና ማስታወቂያዎች ወደ ስርዓቱ ግቡ። በተለይ ባህላዊ ሕክምናዎች የሚጻፉትን እኮ ህፃን ልጅ እኮ ያነባቸዋል። አንብቦ ምንድን ነው ብሎ እንዳይጠይቅ እኮ ልጅ አቅፎ ፖል ጋር መደገፍ እኮ ሊቀር ነው። ዋነኛው ደግሞ ዲሽ እንሰራለን እያላችሁ ሰው በር ላይ ማስታወቂያ የምትለጥፉት ሰዎች ምንድን ነው? በሩ እኮ የጋራ አይደለም። ክትባት ሰጪ እኮ ነው የምትመስሉት። እና አደብ ግዙ። የህንድ ፖሊስ በትዊተር ላይ ጠቅላይ ሚኒስትራቸው ሞዲን የተቹ ተቃዋሚዎችን አስሯል። ለዚህ እኮ ነው ፌስቡክ ፍቱን የሆነው። የልብን ተናግሮ በ fake account ማሳበብ ይቻላል። ህንድ ግን በቂ እስር ቤት አዘጋጅታ ነው ይህንን ሁሉ ህዝብ የምታስረው። ለነገሩ በዚህ ሰዓት መታሰር እድል ነው፣ ኑሮ ይቀልልሃል። 150 ሺህ የፌንትናይል የተባለ አደንዛዥ ኪኒን ይዘው የተገኙ የካሊፎርኒያ ነዋሪዎች ከቀናት እስራት በኋላ ተፈተዋል። 160 ሺህ አታድርገው እንጂ አሜሪካ ውስጥ ወሰኑ 150 ሺህ ነው ማለት ነው። አሰርን ያላችሁት ሰዎች ግን ይሄኔ እኮ ኪኒኑን መልሳችሁላቸው ይሆናል። ወይንም ደግሞ ኪኒኑ ጉንፋን ከረሜላ ነው ሲሉ አምናችኋቸዋል። በእርግጥ እነዚህ ባይፈቱ ለነገሩ 150 ሺህ ህዝብ ነበር እኮ ሰላማዊ ሰልፍ የሚወጣው። ጣሊያን፣ ፖርቹጋል፣ ስሎቫኪያ፣ ቡልጋሪያ እና ሮማኒያ። ቆይ ስሙኝ፣ የዓለም ዋንጫ ምድብ ድልድል ነው የሚመስለው። አውቃለሁ ግን አይደለም።
ጣሊያን፣ ፖርቹጋል፣ ስሎቫኪያ፣ ቡልጋሪያ እና ሮማኒያ የአውሮፓ ህብረትን በ2035 ሁሉንም በነዳጅ የሚሰሩ መኪናዎችን ከገበያ የማስወጣት እቅድን ማራዘም እንደሚፈልጉ ገልጸዋል። እቅዳችሁ የነበረው ሩሲያ እስከ 2035 ብቻ ነው የምትጫወትብን ብላችሁ ነበር ማለት ነው። ይሄ ግን የሚቀየረው ልክ እኛ ነዳጅ ሲወጣልን መሆኑ ግን ያስቆጫል። በኒውክለር ኃይል የሚሰራው የአየር ላይ ለወራት በመብረር ላይ የሚቆየው ሆቴል በ artificial intelligence pilot እንደሚነዳ ተነገረ። ታይታኒክም በአየር ላይ ደግሞ ልትደግሙት ነው። ይህንን ፈጣሪ ራሱ አይከሰክሰውም ካላችሁ ደግሞ እቅዳችሁን እናረጋግጣለን። ይሄ ቢከሰከስ እኮ ሁለት ሞት ነው። አንድ በመከስከስ፣ አንድ ደግሞ በኒውክለር።
ይሄ ሆቴል ሆስተስ መሆን ፈልገን ላልተሳካልን ሌላ እድልን ይሰጠናል። በ artificial intelligent መነዳቱን ግን አልወደድኩትም። ክፉ hacker ካለ ምን እንደሚያደርግ ማሰብ አያቅታችሁ መቼስ። እንደዚህ ሚሳኤል እየተታኮሱ ግን አየር ላይ ለወራት እንደ መብረር risk መውሰድ የለም። አሁን ይህንን ሆቴል ምን ኮከብ ነው የሚባለው? እኛም በዛ መሄድ ባንችል ቢያንስ ስካይላይት ሆቴል ገብተን ፎቶ እንነሳለን። እንግዲህ እዚህ ላይ እየተዝናና አልጋ የለም ብትባል የት ልታድር ነው? መናፈሻ ላይ እየተዝናና ወፎች ሲረብሹ ወይም ደግሞ እየተጸዳዱብህ ሲያስቸግሩና ሀብታም ስትሆን ወፎችን ለመበቀል የምትከፍተው ሆቴል ይሄ ነው። አዎ።
ነዋሪዎች ታክሲ አግኝተው ወደሚፈልጉበት ጉዳይ ለመሄድ ረጅም ሰዓት ሰልፍን ለመጠበቅ ሲገደዱ ተስተውሏል ሲል ቲክቫህ ዘግቧል። ማለት እስከ ዛሬ አይስተዋልም ነበር ማለት ነው? እውነት ነው። የሰሞኑ የዝናብ ሁኔታና አንድ ቀን ለነዳጅ ሰልፍ፣ አንድ ቀን ደግሞ ስራ የሆነው የታክሲ ስራ ለረጃጅም ሰልፎች ዳርጓል። እንደውም መጨረሻ ላይ ስትሰለፉ ዞር ብላችሁ ያላችሁበትን ቦታ መልከት ብታደርጉት ልትሄዱ የፈለጋችሁበት ቦታ ደርሳችሁም ሊሆን ይችላል። እና ደግሞ በዚህ ሰዓት ዣንጥላና ዝርዝር መያዝ ለታክሲ ተመራጭ ያስደርጋል። አስቡበት። እንዲህ አይነት ሰላማዊ የሆነ ሰልፍ ግን ዓለም ላይ አልታየም።
አሁን እኮ ይህንን ሰልፍ አሳቦ ስንት ሰው ከስራ ለምሳ እንደወጣ ታክሲ እንደሚሰለፍ ፈጣሪ ነው የሚያውቀው። ለነገሩ ለመፍረድም አይመችም። ታክሲዎች ዛሬ እንሰራለን፣ ነገ ነዳጅ ለመቅዳት ተሰልፈን እንውላለን ሲሉም ተናግረዋል። ነዋሪው ላይ ደግሞ ዝናቡን ተከትሎ ተሰልፎ ብዙ ሰዓት ማሳለፍ በጣም ከባድ ያደርገዋል። ለዚህም ዣንጥላ የያዘ ሰው ከመብዛቱ የተነሳ ትንሽ ከፍ ብለን ወደ ታች ስንመለከት የተጣለ ትልቅ ድንኳን ነው የሚመስለው። በዛ ላይ ደግሞ ሌባ አለ። ብዙ በተሰለፍክ ቁጥር የራስን ስልክ ተሰርቀ ቅስምህ ተሰብሮ እዛ ታክሲ ሳይደርስ የማገገም እድልህ ሁሉ አለ። አረ ስልኩን ለማስመለስ ሁሉ እዛው መስረቅ የሚለምድም አይጠፋም።
የሎተሪ ዕጣ ከወንጀል ለተገኘ ሀብት መደበቂያ እየዋለ ነው። ዝም ብለው እኮ ነው የ betting ን ስም የሚያጠፉት እንጂ ብሔራዊ ሎተሪም እኮ የባሰበት ነው። ግን ይሄ እድለኛ ሰው ብቻ የሚሰራው ወንጀል ነው። ለማንኛውም ቢንጎ በእጥፍ የሚገዙ ከሆነ እኔም አንድ ሁለት ደርሰውኛል። የ101 ዓመቱ የናዚ ካምፕ ጠባቂ በ10 ዓመት እስራት ተፈረደባቸው። አሁን ለዚህ እውነት ትዘገያለች እንጂ መውጣቱ አይቀርም ሊባል ነው። ክፉ ይበረክታል ቢባል ይሻላል። ይህ አሁን ጧሪ ቀባሪ ስለማይኖረው መንግስት ሊቸገርለት ነው ቢባልም እኮ የተሻለ ያሳምናል።
5 ዓመት ምን አላት? ይሄኔ እኮ ሰውየው 55ቱን ዓመት በጸጸት ይሆናል ያሳለፉት። ያው በዚህ እድሜያቸው 5 ዓመት ሲፈረድባቸው ግን እድሜ ይፍታ እንደተፈረደባቸው ነው የሚቆጥሩት። መቼም የዓለማችን አንድ አራተኛ ሕዝብ ማለትም ወንድሙን አቤልን ከገደለው የአዳም ልጅ ቃየል ጭካኔ በኋላ የተፈጸመ ግፍ ማለት ይቻላል። እናም እዚህ ጭፍጨፋ ላይ ተሳትፈው ያለ እስር የኖሩበትን ዘመን እያሰቡ ፍርድ ቤቱንም ሳያመሰግኑ ይቀራሉ? ያመሰግናሉ። እንግዲህ ዘበኛው ያን ያህል ሰው ካስገደሉ ዋና ወታደሮቹ ምን ያህል እንደሚጠበቅባቸው መገመት ነው። በጀርመን ፍርድ ቤት በመቅረብ በእድሜ ትልቁ የናዚ አባል ቢሆኑም እሳቸው ግን ከናዚ የጥበቃ ቡድን ባልደረባ መሆናቸውንም ክደዋል። እንዴ በ101 ዓመታቸው ምን ጠብቃችሁ ነበር? ረስተውትም ሊሆን ይችላል እኮ። እስኪ ስማቸውን ከነአያታቸው ጠይቋቸው። ሰውየው የወንድማቸውን ስም በአያታቸው ስም ፋንታ ካልጠሩ ደህና ናቸው ማለት ነው። ግለሰቡ በቀረበባቸው ክስ 3518 ሰዎች እንዲገደሉ በመተባበር ወንጀለኛም ሆነው ነው የተገኙት። ይሄኔ በናዚ አባላት ቀሽም ገዳይ ተብለው የተገመገቡም አባል ሊሆኑ ይችላሉ። እንዲያውም ይህንን ቁጥር ሂትለር ጋር ሪፖርት ቢያደርግ እሳቸው ራሱ ሟች ነበሩ።
ምክንያቱም በእኚህ ሰውዬ የግድያ የስራ አፈጻጸም 6 ሚሊዮን ጋር መድረስ አይቻልም ነበር ብዬ ነው።
አሁን ባለንበት ሁኔታ ዩኒቨርሲቲዎቻችን ጥሩ እውቀት ያላቸው ተማሪዎችን ማፍራት ብቻ ሳይሆን ጥሩ ዜጎች እንኳን ማፍራት አልቻሉም ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ተማሪዎቹም አተር ክክ እየበላን በየት በኩል ጥሩ ዜጋ እንሁን ብለዋል። እየተረዳናቸው ደግሞ አይደለም። ጥሩ ዜጋ ደግሞ ማትሪክ ሰርቆ ዩኒቨርሲቲ አይገባም። ግን ቆይ ብሬ፣ አንተ እንደዚህ የምትል ከሆነ ማን መፍትሄ እንዲያመጣ ነው? አንተም ከኛ እኩል እንዴት ታማርራለህ?
ዴንማርክ ስደተኛ መቀበል ያቆመችው በሁለተኛው የዓለም ጦርነት ነበር ማለት ነው። በዚህ አይነት በስደተኛ ተቀባይነት ተመስጋኞቹ እነ አሜሪካ እነ ፈረንሳይ ወደፊት እንደ ሀገር ነው ሙዚየም የሚሆኑት ማለት ነው። ያ የሚሆነው ግን ምስኪኑ የአፍሪካ እና የኤዥያ ወጣት ወደ አውሮፓ፣ አሜሪካ ስደትን ሲያቆም ነው። እና አሜሪካም እንደ ዴንማርክ በር ሲዘጉና ኢትዮጵያ ዲቪ ማስሞላት ስትጀምር ማለት ነው። በነገራችን ላይ ዛሬ ላይ በስደተኛ በርህን ዘግተህ ብቻህን ስትበላ ህሊናህን ማከሚያ አንዱ መንገድ በሁለተኛው የዓለም ጦርነት ወቅት ስደተኞችን የተቀበልክበትን ትዝታ ለዓለም ማስታወስ ነው። እንደ ዴንማርክ ማለት ነው። በዓለም በስደተኛ ጠልነታቸው ቀዳሚ የሆኑት ዴንማርኮች እንደ ሀገር ያኔ ራሱ ስደተኛን መቀበላቸው ያስመሰግናቸዋል። ሙዚየሙም በወቅቱ ወደ ዴንማርክ የመጡ ስደተኞችን ሕይወት የሚያሳይ እንደሆነም ተገልጿል። መቼም ይህንን የስደተኞች ታሪክ የሙዚየም ጎብኚ ስንት ሶፍት ይዞ እንደሚሰማ ፈጣሪ ይወቅ። እንዴት አይነት አሳዛኝ ታሪክ ሊሆን እንደሚችል መገመት ይቻላል። በዚህ ስደተኛ ጠል አቋማቸው ስደተኞችን አቃጥለው የደፏቸው ነው የሚመስለው።
አብረናቸው የነበርነው ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። ቻው።
ወይኔ ወይኔ ወይኔ! ሰሚር ሰሚር ሰሚር፣ ላለመናደድ ሞክር፣ ላለመናደድ ሞክር። በቃ ባለማወቅ ነው ያደረጉት፣ ልትረዳቸው ይገባል። Hello፣ የጃፓን መብራት ኃይል ነው? ከኢትዮጵያ መብራት ኃይል ነበር የምደውለው። ስትፈልጉ የሆነች ሮቦት ፈልጋችሁ አስተርጉሟ። እኔ ዜግነቴን እናገራለሁ። አዎ፣ ከፈለጋችሁ ደግሞ you can record። ምንድን ነው ቆይ እየሰራችሁ ያላችሁት? ምንድን ነው የምሰማው ነገር? ዝም በይ። ምንም የምትይው ነገር አይገባኝም። ብቻ እንዴት ብትናናቁ ነው ህዝቡን መብራት አጥፉልኝ የምትሉት? ምን ሰርታችሁ ልትበሉ ነው? ኧረ ይሄ አሁን ከብዷችሁ ነው ህዝቡን መብራት አጥፉልኝ የምትሉት? እናንተ ምን ሰርታችሁ ልትበሉ ነው? በእውነት አፈርኩባችሁ። በእውነት shame on you። እንዲህ ታሳፍራላችሁ። ሰው አይደሉም እነዚህ፣ ሰው አይደሉም። ሲያሳፍሩ። አሁን ይሄ ከብዷችሁ ነው 34 ሚሊዮን ህዝብ መብራት አጥፉልኝ የምትሉት? እሺ፣ በ electrical ነው የተመረቅሽው። ውጤትሽ ጥሩ ነው።
አመሰግናለሁ።
ምንም አይደል፣ ግን ልምድ የለሽም።
ኧረ አለኝ። እድሜ ልኬን divider፣ ቴሌቪዥን እንዳይቃጠሉ በማለት መብራት በጠፋ ቁጥር ሶኬት ስነቅል ነው ያደግኩት።
በጣም ጥሩ። እሺ፣ አንድ ፈተና ይኖርሻል።
ምንድን ነው?
አይዞሽ፣ መቆጣጠሪያ ነው። እንዴት መብራት ማጥፋትና ማብራት በደቂቃ ምን ያህል ትችያለሽ የሚለውን ለማየት ነው። እሺ፣ ተዘጋጀሽ?
አዎ።
ጀምሪ።
ኡፍ! ይኸው ደስ ይበላችሁ። ለሶስተኛ ጊዜ ቲቪ ተቃጠለ። ኧረ አሁንስ ወይ!
የቀን ከሌት interview ጀምሯል። ዛሬ ደግሞ የፋሽን ባለሙያ አብራናለች። እንኳን ደህና መጣሽ።
በደህና አይደለም የመጣሁት፣ ቸኩዬ ነው የመጣሁት። በደህና ብመጣ እንዲህ ተዝረክርኬ እመጣ ነበር።
አሁን ምን እየሰራሽ ነው የፋሽን ባለሙያ?
ራሴ ሜካፕ እየሰራው ነው። በዛ ላይ ብርድ ስላለ ጃኬት በይው።
ከመግባታችን በፊት ራስሽን ስታስውቢ እኮ አይቼሻለሁ።
አየሽ፣ ለውበት ቦታ አይመረጥም። በየመንገዱ ስትቢ ሰው ሆዳም ይልሻል። በየቦታው ራስሽን ካጸዳሽ ግን
ምን አይነት ቆሻሻ ቢኖርባት ነው የሚልሽም አይጠፋም።
ተሳስተሻል። እዩዋት እቺን የሞናሊዛ ምትክ ነው የሚሉሽ። ምነው አንቺ ግን ሜካፕ አልቀባም ነው?
በናይጄሪያ ዜጎቿ እንዲታጠቁ መንግስት ፈቀደ።
ምንድን ነው እስካሁን ቀበቶ መታጠቅ አልተፈቀደላቸው? ቀበቶ አያውቁም እያልሽ ነው? ሲሮጡ የታጠቁት ቁጭ ሲሉ ይፈታል አሉ።
የፋሽን ባለሙያ ምሳሌ አነጋገሩን እኮ ደፈጠጥሽው።
ችግር የለውም፣ በሜካፕ አሳምረዋለሁ።
የፋሽን ባለሙያ በጎበዝ አለቃ የተማረረችው ናይጄሪያ ህዝቦቿ የጦር መሳሪያ እንዲታጠቁ ነው የፈቀደችው።
ምን ማለት ነው? ይህ ነው አፍሪካዊነት? የናይጄሪያ ህዝብ ግን ይህንን ነገር ዝም ብለህ እንዳትቀበል።
ታዲያ ምን ያደርጉ እያልሽኝ ነው?
ሴቶችና ህፃናት አሉ እኮ። እነዚህ አስፈላጊ አይደሉም። የሚያስፈልጓቸው የትምህርት ቁሳቁስ፣ የጤና ጣቢያ እና የሜካፕ ቤቶችም ናቸው።
በናይጄሪያ በዛምፍራ ክልል ዜጎቿ ራሳቸውን እንዲጠብቁ ያለምንም የውትድርና ልምድ በነፍስ ወከፍ መሳሪያ እንደምታከፋፍል ነው የተናገረችው።
አየሽ የሰው ልጅ ክፋት፣ ለመገዳደር ሲሆን ይሰጧቸዋል። ምግብ ቢሆን እኮ አይሰጧቸውም። የሜካፕ እቃ ቢሆን ደግሞ ከነጭራሹም አይሰጧቸውም። አየሽ ግን የሰው ልጅ ክፋት።
በዛምፍራ ነዋሪዎች ሞተር ካገኙ እንዲተኩሱና እንዲገድሉ ፍቃድ ሰጥታለች።
ምን እና ሞተር መንዳት አይቻልም? ናይጄሪያውያን ግን ምንድን ነው የሚጠብቁት? ለምን በሊቢያ አድገው አይሰደዱም?
በዚህ ነገር ግን ደስተኛ የምትሆኚ ነበር የምትመስዪው።
ለምንድን ነው ደስ የሚለኝ? ናይጄሪያ መሳሪያ እንዲይዙ ፈቀደች እኮ ነው ያልሽ። እራሷን ግን እንደ አሜሪካ ነው እንደ የምታየው። ትንሽ ስትቆይ DV አስጀምራለሁ እንዳትል ነው የምፈራው።
መሳሪያ እንዲታጠቁ በመፍቀዷ ነው የተናደድሽው?
እና አስቢ እስኪ አንድ የጦር መሳሪያ ስንት የፋሽን አልባሳት እንደሚያሟላ። ዓለም ለጦር መሳሪያ የምታወጣውን ሙሉ ፋሽን ላይ ቢውል አንቺ ራሱ ቆንጆ ትሆኚ ነበር። በዛ ላይ ጦርነት ካለ ስለ ፋሽን ማውራት ይከብዳል።
ስለዚህ ጦርነት ስላለ ስለ ፋሽን ማውራቱን የደበረሽ?
ጦርነትም ቢሆን የህዝቡን ሀዘን የጠበቀ የፋሽን ስራዎችን እንሰራለን። ደስታቸውን ብቻ ሳይሆን ሀዘናቸውንም በፋሽን ነው የምንገልጸው።
የፋሽን ባለሙያ ምን እንደምታወሪ አልገባኝም።
ያንቺም ጥያቄ አልገባኝም። የጦር መሳሪያ eyelash፣ human hair ያልሆነ ጸጉር።
እንዴ የፋሽን ባለሙያ